በከተማ ደረጃ የሚፈጸመውን የተሽከርካሪ ስርቆት ወንጀል ለመከላከል በጥናት ላይ የተመሰረተ ክትትል እያደረገ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ ለጣቢያችን በላከው መግለጫ 8 የተሰረቁ ተሽከርካሪዎችን ከነ ተጠርጣሪዎቹ በቁጥጥር ስር ማዋሉን ጠቁሟል። የአሽከርካሪ ባለቤቶች ወይም ደግሞ የተሽከርካሪ ባለቤቶች ቸልተኝነትና ጥንቃቄ ጉድለትም በከተማዋ ለተሽከርካሪ ስርቆት ምቹ ሁኔታዎችን እየፈጠሩ መሆናቸውን ፖሊስ አስታውቋል።
ቶችን ለማስቆም ጥናት ተጠንቶ የምርመራ ቡድን በማቋቋም የክትትል ክፍሉና የምርመራ ክፍሉ በመቀናጀት ስራዎች ተጀምረዋል። በዚህም በተጀመሩ ስራዎች የተሽከርካሪ ስርቆት የሚፈጽሙ ተጠርጣሪዎችን በማጥናት እንዲሁም ክትትል በማድረግ የምርመራ ቡድኑ እንቅስቃሴ ባደረገው መሰረት ወደ 8 የሚሆኑ ተሽከርካሪዎችን በዚህ በአጭር ጊዜ ውስጥ ለመያዝ ተችሏል።
ተሽከርካሪ ከተሰረቀባቸው ግለሰቦች መካከል አስተያየታቸውን የሰጡትም የተሽከርካሪዎቻቸው ስርቆት በምን መልኩ እንደተከናወነባቸው አስረድተዋል።
ቦታ ሰኔ 9 10ኛ ወር ከማደሪያ ቦታ ገብቶ ሰርቀውብን በፖሊስ ክትትል ነሐሴ 14 ተገኝቶልን ንብረቱ ወደኛ ተመልሶልናል። እኔ በጣም በጣም ደስ ብሎኛል ከሚባለው በላይ። እኔ እንደ እውነቱ መኪናው እንደጠፋ መኪናውን መልሰን እናገኛለን የሚለውም ግምት አልነበረንም። ግን በጣም በፖሊስ ክትትል መኪና በማግኘታችን በጣም እውነትም የአዲስ አበባ ፖሊስ ምስጋና ይግባው እላለሁ። ይህን በእነሱ ጥረት በማግኘታችን በጣም በጣም ደስተኛ ነን።
ሰኔ 17 ነዳጅ እጥረት ነበር። ያን ሰሞን ቀድቼ ማታ አካባቢ ማምሻውን አመጣውና አቆምኩኝ። ለ18 ለስራ ስነሳ ሌሊት ላይ ግቢ ውስጥ ነው ያቆምኩት። ከግቢ የለም ማለት ነው መኪናው። ስገዛ ደስ ካለኝ በላይ ጠፍቶ ሳገኘው ነው ደስ ያለኝ። መጀመሪያ ያው ገንዘቤን አውጥቼ ነው የምገዛው። አሁን ገንዘቤንም አጥቻለሁ። ገንዘቡ መጀመሪያ እጅ ላይ እያለ ወደ መኪና መቀየር ምንም ላይሆን ይችላል። ገንዘቡንም መኪናውንም አጥቶ መልሶ ማግኘት ግን ሌላ ድርብ እንትን ነውና በጣም በጣም ነው ደስ ያለኝ። ለዚህም ፈጣሪን በጣም አመሰግናለሁ። ፖሊሶች ላደረጉልኝም ክትትል በጣም በጣም አመሰግናለሁ።
ሐምሌ 30 ቀን እራት ስራ ላይ ነበር። እራት ላመጣ ሄጄ ከባለቤቴ ጋር ከኋላ በጠረባ መጥተውኝ መኪናውን ይዘውብኝ ሄዱ። መንገደኞች ናቸው ያነሱኝ። እሷን ይዘዋት ሄደው ሚኒሊክ አካባቢ ጥለዋት መኪናውን ይዘውት ሄዱ። ያው በአዲስ አበባ ፖሊስ ብርታት መኪናው ሊገኝ ችሏል። ትልቅ ስራ ነው ሰርቶ ያዙልኝ ማለት ይችላል እንጂ መኪናው መቼም ሊገኝ የማይችል ነገር ነው። ተከታትሎ ስለያዙልኝ እግዚአብሔርን አመሰግናለሁ። አዲስ አበባ ፖሊስንም አመሰግናለሁ።
ከዚህ ባለፈ በተለያዩ ምክንያቶች በጉምሩክ ተይዘው የነበሩ ግምታቸው ከ35 ሚሊዮን ብር በላይ የሆኑ አራት ተሽከርካሪዎችን ከጉምሩክ ሰራተኞች ጋር በመመሳጠርና ሀሰተኛ ሰነድ በማዘጋጀት እንዲወጡ ቢደረግም በፖሊስ ክትትል ተሽከርካሪዎቹ ወንጀሉን ፈጽመዋል ከተባሉ ተጠርጣሪዎች ጋር በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን መረጃ ያመላክታል። በሌላ በኩል ከቀናት በፊት በአዲስ ከተማ ክፍለ ከተማ ወረዳ 10 ታይዋን ተብሎ በሚጠራው አካባቢ ከአንድ የንግድ ማዕከል የተሰረቁ 45 አዳዲስ ቴሌቪዥኖችን ከነተጠርጣሪዎቹ ተይዘው ምርመራ እየተደረገባቸው መሆኑን ኢንስፔክተር ያሬድ አለማየሁ ገልጸዋል።
ይህን ወንጀል የፈጸሙ ሰዎችንና እቃውን ያጓጓዙ እቃውን የገዙ ሰዎችን በመከታተልና ወዳሉበት አካባቢ በመሄድ የተወሰኑ ሰዎችን የመያዝና ምርመራውም የቀጠለበት ሁኔታ ነው ያለው። በዚህም መሰረት የተወሰነውን ንብረት ከአዲስ አበባ ይዘናል። የተወሰነውን ደግሞ አዳማ ሄዶ አዳማ ከተሸጠ በኋላ እዛ የተሸጠበት አካባቢ በመንቀሳቀስና እዛ ውሎ የምርመራ ቡድኑ ቢያንስ ከሳምንት በላይ እዛ በመቆየት ጥረቶች በማድረግ ፈጻሚውን የገዛውን አካል እና ቴሌቪዥኖቹን በመያዝ የማስመለስ ስራ ተሰርቷል።